በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱሳን ጻድቃን። ቅዱሳን ጻድቃን የሚባሉት መላ ዘመናቸውን ከጣመ ዓለም ተለይተው ቤትን እንስራ ዘርን እንዝራ ሳይሉ ፈቃደ ስጋቸውን ለፈቃደ ነፍስ አስገዝተው በጾምና በጸሎት በስግደት በምናኔ ጸንተው የሚኖሩ ናቸው። አኗኗራቸውም ድምፀ አራዊት፣ ጸባ አጋንንት፣ ግርማ ሌሊቱ ሳያስደነግጣቸው ዳዋ ጥሰው ድንጋይ ተንተርሰው ጤዛ ልሰው ሁሉን እያጡ መከራ እየተቀበሉ እየተጨነቁ የበግና የፍየል ሌጣ ለብሰው ዓለም የናቀቻቸው ናቸው። በመሆኑም እግዚአብሔር የልጆቹን መልክ እንደ አምሳያው የፈጠራቸው፣ የጠራቸው፣ የመረጣቸው፣ ያጸደቃቸው፣ ያከበራቸውን ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትም ቅድስት ሀገራችን ኢትዮጵያ ገድላቸውን በመመስከር ዝክራቸውን በመዘከር ለሌሊት ስታስተላልፍ ኖራለች፣ ለወደፊቱም ትኖራለች። በመሆኑም ሁላችንም እንደምናውቀው በየዓመቱ ጥቅምት 14 ቀን አቡነ አረጋዊ የተሰወሩበትን፣ አቡነ ገብረ ክርስቶስ ሙሽራውና አቡነ ሙሴ ሙሽራው ያረፉበትን ቀን ታከብራለች። ከደናግል ደብር አባ ኤልያስን፣ አባ ሙሴ ገብረ ክርስቶስን አቡነ አረጋዊ ጓደኛሞች ናቸው። በስራቸው በምግባራቸው አንድ የሆኑ ትሩፋት ያላቸው በምግባራቸው የጸደቁ ናቸው። ለዛሬ ግን ባጭሩ ስለ አቡነ ገብረ ክርስቶስ ታሪክ ባጭሩ እንመለከታለን። አቡነ ገብረ ክርስቶስ ሀገራቸው ቆስጠንጢኖስና የንጉስ ልጅ ነበሩ። አቡነ ገብረ ክርስቶስ መንፈሳዊና ዓለማዊ ትምህርትን እንደሚገባው ከተማሩ በኋላ ቤተሰቦቻቸው ሚስት እንዲያገቡ ከነገስታት ዘር አንድ ቆንጆ ሚስት መረጡላቸው። አቡነ ገብረ ክርስቶስም በቤተ ክርስቲያን ስርዓት ተዳሩ። ታዳሚው በልተው ከጠገቡ፣ ጠጥተው ከረኩ፣ ከተጫወቱ በኋላ ስርዓተ መራዊ ወመርዓት ያድርሱ ብለው መጋረጃ ጣሉባቸው። ገብረ ክርስቶስ ግን ሙሽሪቷን እያዩ ያዝኑና ይተክዙ ጀመረ። ሙሽራውም ጌታዬ ገብረ ክርስቶስ ምን ሆነ ነው እንደዚህ የተከዝከው ብላ ጠየቀቻቸው። እኔማ የተከዝኩት ይህ ሁሉ ቆንጅና ነገ አፈር ይሆናል ይለወጣል ብዬ ነው። እህቴ አንድ ነገር ልነግርሽ ስሚኝ። እንደ ጉም ተኖ ከሚጠፋ ስጋ ደስታ ልገባበት አልሻም። አንቺ እንደወደድሽ ኑሪ፣ እግዚአብሔር ካንቺ ጋር ይሁን ብለው በመንፈቀ ሌሊት ጫጉላይቱን ጥለው ሄዱ። ሙሽሪቷ ግን ሌሊቱን ሙሉ ስታለቅስ አድራ ጠዋት ቤተሰቦቻቸው ሊያዩዋቸው ቢመጡ ገብረ ክርስቶስ ከቤት የለም። የገብረ ክርስቶስ አባትም ልጄ የት አለ ብለው ጠየቋት። እሷም ይህ ዓለም ለእኔ አልተገባም ብሎ በሌሊት ጥሎኝ ጠፋ ብላ ነገረቻቸው። የአቡነ ገብረ ክርስቶስ አባትም በጣም ደንግጠው ልጄን ፈልጋችሁ አምጡልኝ ብለው ወታደሮቹን አዘዟቸው። ገብረ ክርስቶስ ግን የጫጉላ ሕይወትን ትተው የምናኔ ሕይወትን ሀ ሁ ሊቆጥሩ ጉዟቸውን አቀኑ። እግዚአብሔርም ኃይል ሆኗቸው የአንድ ዓመት መንገድ በአንድ ቀን ተጉዘው አርመንያን ገቡ። ከእመቤታችን ቤተ ክርስቲያንም ደረሱ። ኑሯቸውንም ከነዳያን ጋር አደረጉ። ከአባታቸው ቤትም ሲወጡ ይዘው የነበረውን ገንዘብና ወርቅ ለነዳያን ሰጥተው ጨረሱ። ወታደሮቹም ገብረ ክርስቶስን እየፈለጉ ሲሄዱ አርመንያን ከእመቤታችን ስም የታነጸችውን ቤተ ክርስቲያን ደረሱ። ከስንቃቸውም ለነዳያን ሲመጸውቱ ለገብረ ክርስቶስም ሰጥቷቸው አለፉ። ገብረ ክርስቶስ ግን ወታደሮቹን አውቋቸው ነበርና በአባቴ ባሪያ እንድመጸወት ያበቃኸኝ አምላኬ ተመስገን ብለው አምላካቸውን አመሰገኑ። ገብረ ክርስቶስ ግን የሚያገኟትን ምጽዋት መልሰው ይመጸውቱት ነበረ። እህልም የሚቀምሱት በዕለተ ሰንበት ብቻ ነው። እንዲህ እያሉ 15 ዓመት በእመቤታችን ደጅ ላይ ኖሩ። በኋላ እመቤታችን በወቅቱ ለነበረ ቀሰ ገበዝ እንዲህ አለችው፣ ገብረ ክርስቶስ እንደወደደኝ ወድጀዋለሁ፣ እንዳከበረኝም አክብሬዋለሁ። ይህንን ሰው አትተው፣ ወደ ቤተ መቅደስ ገብቶ የልጄን ክቡር ስጋና ክቡር ደም ይቀበል ዘንድ ወደ እሱ ልኬሃለሁ አለችው። ቀሰ ገበዝም ወደ ገብረ ክርስቶስ ሄዶ ሰላም ላንተ ይሁን ገብረ ክርስቶስ፣ እኔ ዛሬ እመቤታችን አዛኝ ወደ አንተ መጥቻለሁ። እናም ወደ ማደሪያው ገብተህ የክርስቶስን ክቡር ስጋ ክቡር ደም ትቀበል ዘንድ እማጸናሃለሁ አሉት። ገብረ ክርስቶስም በውኑ የክርስቶስን ስጋና ደም ለመቀበል ለእኔ ይገባልን? ወየው ወየት አለብኝ ብለው ራሳቸውን ዝቅ አድርገው ክቡር ስጋውና ክቡር ደሙን ተቀበሉ። ኋላ ግን የሀገሬው ሰው ዝናቸውን እየሰማ መጡ። በዚህ ጊዜ ገብረ ክርስቶስም ዋጋዬ በከንቱ ውዳሴ ሊቀርብኝ ነው አይደለ? ከማላቀው አገር ሄጄ መኖር ይሻለኛል ብለው ጉዞ ጀመሩ። ሲጓዙ ሲጓዙ ከአባታቸው ደጅ ላይ ደረሱ። በእውነት ይህስ ፍቃደ እግዚአብሔር ቢሆን ነው። ለማንኛውም እዚህ ግቢ ገብቼ አባቴን እንዲያኖረኝ ልጠይቃቸው ብለው አባታቸውን ተማጸኑት። አባታቸው ግን ልጃቸው መሆኑን አላወቁምና ፈቀዱላቸው። አቡነ ገብረ ክርስቶስም ከአባታቸው ደጅ ላይ ተጥሎ ፍርፋሪን እየበሉ ከውሻ ጋር እየታገሉ በአባቶቹ ባሪያም እየተመቱ ጺማቸው እየተነጫ እጣቢም እየተደፋባቸው ሽንትም እየተሸናባቸው የዚህ ድሃ በሽታ ቁስል ሸተተን አስወግድልን እያሉ አቡነ ገብረ ክርስቶስን አንገላቷቸው። በአባታቸው ደጅም ተጥለው 15 ዓመት ሞላቸው። አቡነ ገብረ ክርስቶስም ጊዜ ረፍታቸው ሲደርስ ጌታ በተስፋ ያመኑትን በቃል ኪዳን የተማጸኑትን ሁሉ እምርልሃለሁ ብለው ቃል ኪዳን ገባላቸው። ገብረ ክርስቶስም ጊዜ ረፍቱን አውቆ ታሪኩን ጽፎ በእጁ እንደያዘው ጥቅምት 14 ቀን ፊታቸውን ወደ ምስራቅ መልሰው በአብ በወልድ በመንፈስ ቅዱስ ስም አማትበው አንገታቸውን ወደ ሰማይ እንዳቀኑ አረፉ። ሊቀ ጳጳሱም ቅዳሴ ገብተው ሳለ መላእክት ነፍሳቸውን ሲያሳርጉ ሰምቶ ፍርዓት ፍርዓት አላቸው። ቅዳሴውንም ጨርሰው ወደ ጌታ ይማጸኑ ጀመረ። ይህ ሚስጥር ምንድን ነው? ሚስጥሩን ግለጽልኝ እያሉ የታዘዘውን መልአክ መጥቶ የገብረ ክርስቶስን ነፍስ ስናሳርግ ነው ብለው አመለከቱት። ጳጳሱም ገብረ ክርስቶስ ወዳረፈበት ስፍራ ካህናቱን፣ ዲያቆናቱን፣ ምዕመናንን አስከትሎ ቢሄድ በእጃቸው ጽሑፉን እንደጻፉት ገብረ ክርስቶስ አርፈው አገኟቸው። ጳጳሱም 41 ጊዜ እግዚኦታ፣ 41 ጊዜ በእንተ ማርያም ቢያደርሱ በእጃቸውን የያዙትን ጽሑፍ ለቀቀላቸው። ቢያነቡትም የንጉሥ ልጅ ሆኖ ተገኘ። እያለቀሱ ደረታቸውንም እየደቀሱ ያዝኑ ጀመረ። ሕዝቡም በረከት እናገኛለን ብለው ስጋቸውን ቢዳስሱት አንዳንድ በበሽታ ያለባቸው ተፈወሱ። በኋላም ደዌና ሕመም ሁሉ ያለባቸው ይረባረቡባቸው ጀመረ። እግዚአብሔር አምላክ ያከበራቸውን የቅዱሳንን ገድል የምንመለከትበት ዓይነ ልቦናችንን ያብራልን። የገብረ ክርስቶስ በረከት ረድኤት፣ የአቡነ አረጋዊን በረከት ረድኤት፣ የአባቶቻችን በረከት ከሁላችንም ጋራ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።